السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለውኝ አልሐምዱሊላህ። በመጀመሪያ share፣ like፣ subscribe የምታደርጉኝ ልጆች ከልብ አመሰግናለሁ ማለት ነው። የዛሬም ርዕሴ ስለ የተንቢ ነው ማለት ነው። ተመልካቾቼ፣ የተንቢ ከትላንትና ወዳ በሰራችው ቪዲዮ ላይ ብዙ ኢትዮጵያውያኖች ቅሬታቸው እያቀረቡ ነው ማለት ነው። ብዙዎቻቸውም ደግሞ በጣም አዝነዋል። ሲቀጥል ደግሞ ብዙዎቻቸውም ደግሞ እየተሳደቡ ነው ማለት ነው። ስለዚህ የተንቢ ጥፋተኛ አይደለችም፣ አይደለም ጥፋተኛ ናት። ግን ሰው ሆኖ የማይሳሰት የለም እህቶቼ ማለት ነው። እኛ ሰዎች ሁሌም ትክክል ናቸው ማለት አንችልም። ሁለተኛውም ደግሞ አይሳሰቱም ማለትም አንችልም ማለት ነው። የተንቢ እህታችን ተሳስታለች። ትንሽ መሳደብ አልነበረባትም፣ መሳደብ አልነበረባትም። ግን ሰው ሆኖ የማይሳሰት የለም ወገኖቼ፣ አትስደቧት ማለት ነው። ጥፋት ካለባትም ደግሞ ይቅርታ ትጠይቅ ማለት ነው። እንደምታውቋት የተንቢ እንደኛ ትናንሽ YouTuber አይደለችም። Famous ናት፣ ታዋቂ YouTuber ናት። ስለዚህ ብዙ ተመልካች ነው ያላት። ከ200,000 ከ100,000 በላይ ተመልካች ነው ያላት። ያ ሁሉን ሰው ማስቀየም ማለት በጣም ከባድ ነው ማለት ነው። ስለዚህ ያው ምክሯ አይከፋም፣ ደስ ይላል። ግን ትንሽ መሀል ላይ ስድብ ባታስገባ ጥሩ ነበረ እና በዛ ቪዲዮ ላይ ብዙ ልጆች ሲሳደቡ መጥፎ comment ም ሲያስቀምጡ አይተናል ማለት ነው። ያው ስድቡን ሲበዛባት ደግሞ ሁላችሁም እንደምታዩ comment ዘግታለች ማለት ነው። እኔ ደግሞ ምን ሆና ነው comment የዘጋች ምናምን ብዬ ወደ ላይ ወደ ታች ወደ ላይ ወደ ታች ሳረግ comment ኡ ዝግ ነው። ለካ ራሷ ዘግታ ነው ማለት ነው። አንዳንዴ ያው live ላይ ስንገባ yes no የሚል አለ። ለምሳሌ አሁን yes የሚለው ከነካን ያው comment ይዘጋብናል አይደለም። እኔ ደግሞ እንደኛ መስሎን እንትን ስል ሳጣራ አይ እንደዚህ የተንቢ ተሳድባ ነው፣ ያልሆነ ንግግር ተናግራ ነው እና ስድብ ሲበዛባት ነው comment ኡ የዘጋችው ብለው ነገሩን ማለት ነው። በነገራችን ላይ በአንዳንድ ንግግሯ በጣም ጥሩ ነው፣ እኔ ደግፋታለሁ። ግን ትንሽ ትንሽ ስድብ ባታስገባ ጥሩ ነበረ። እንግዲህ እህቶቼ ማናችሁም ብትሆኑ ቪዲዮ ስትሰሩ live ላይም ይሁን በቪዲዮም ይሁን መጀመሪያ አስባችሁ አሰላስላችሁ መግባት አለባችሁ። ወይም ደግሞ አስባችሁ ምን አይነት ቪዲዮ ይሆን ምሰራ፣ ሰው አስቀይም ይሆናል ወይ፣ ሰው ይቀየመኝ ይሆናል ወይ ብለን ማናችንም ብንሆን ማሰብ አለብን። አይታችኋል፣ የተንቢ ሳታስበው ነው ይሄ ነገር የተናገረችው ማለት ነው። አስባ ቢሆን ኖሮ እንደዛ አትሳደብም ነበረ፣ አትናገርም ነበረ፣ ተመልካቾቿም ደግሞ አይቀየመዋትም ነበረ ማለት ነው። እና የኢትዮጵያ ዩቲዩበሮች እኛ አረብ ሀገር ያለን ነው የምንከታተላቸው። ኢትዮጵያ ያሉ ዩቲዩበሮች አይደለም የሚከታተሏቸው፣ እኛ ኢትዮጵያዊ ናቸው የምንከታተላቸው ማለት ነው። ግን ስንከታተላቸውን ደግሞ ያልሆነ ነገር መናገር የለባችሁም። እኔ ታዋቂ ነኝ፣ እኔ famous ነኝ፣ እኔ አደግኩ ብላችሁ ማናችሁም ብትሆኑ ሰው ማስቀየም የለባችሁም ማለት ነው። ስለዚህ ሰው ሆኖ የማይሳሰት የለም። ተሳስታለች፣ ግን አትስደቧት። እንግዲህ እሷም ተሳደበች ብለን እኛም ደግሞ መሳደብ የለብንም። ስለዚህ ሰው ሆኖ የማይሳሰት የለም። ደግሜ ደጋግሜ ምነግራቸው ነገር ማለት ነው። ሰዎቹ አዋቂ ቢሆኑ፣ ትምህርት ቢኖራቸው፣ ኢንጂነር ቢሆኑ፣ ብዙ እውቀት ራሱ ቢኖራቸው መሳሳታቸው አይቀርም ማለት ነው። ምክንያቱም ሰው ነን። ስለዚህ እች ልጅ ሳታስበው ነው የተናገረችው ማለት ነው። እንግዲህ ያው ማን እንደለከፋት አናቅም። እንግዲህ ያው ብዙ ነገሮች አሉ በመሀል ላይ፣ በሷ በኩል ምን እንደተፈጠረ ምን እንደተደረገች አናቅም። አንዳንድ ሰው በሌላ ሰው አስመስሎ በሌላ ሰው የሚሰድብ አለ ማለት ነው። ስለዚህ እኛ ተመልካች ደግሞ ማስቀየም የለባችሁ። ማናችንም ብንሆን ተመልካቾቻችን ማስቀየም የለብንም። ሀታ ይቅርና ከትንንሽ YouTuber ጀምሮ እስከ ትልቅ ዩቱበሮች ተመልካች ማስቀየም የለብንም። እውነቴ ነው የምላችሁ፣ ተመልካቾች ቢሰድቡን ራሱ በዝምታ ማለፍ አለብን። እኔ ሁሌም እላችኋለሁ፣ እኔ ለስድብ ደጋፊ አይደለሁም።
ሁሌም እነግራቸዋለሁ፣ ለስድቦች የሚሳደቡ ሰዎች አልደግፍም፣ ከቤታቸው እቀራለሁ። ሁሌም እላቸዋለሁ። ምክንያቱም ስድብ ጥሩ አይደለም፣ በጣም መጥፎ ነው። በጣም በጣም ማለት ነው። እኔ social media ከሚጠቀሙ ሰዎች የሚሳደቡ፣ ሃይማኖት የሚነኩ፣ ዘረኛ የሆኑ ሰዎች አልደግፋቸውም፣ አልከታተላቸውም ማለት ነው። ስለዚህ የተንቢ እህታችን ተሳስታለች፣ ግን አትስደቧት፣ አትቀየሟት፣ ይቅርታም ትጠይቅ። ምክንያቱም ይሄን ቪዲዮ ሳታስብ ሳታሰላስል ነው የሰራችው ማለት ነው። ያው እንግዲህ ያው ተሳስታ ነው፣ የቀን ሴጣን አሳሰታት። እውነቴ ነው የምላችሁ፣ የቀን ሴጣን ባያሳስታት ኖሮ የተንቢ እንደዛ አትናገርም ነበረ። እኔ እንደውም ጫፍ ላይ ነው ያው live ላይ የ live ቪዲዮ ያው ታውቃላችሁ በጣም ረጅም ስለሆነ ብዙም አንጨርሰውም። እኔ ግማሽ ግማሽ ካዳመጥኳት በኋላ ነው የወጣሁት ማለት ነው። ደግሜም ደግሞ ደጋግሜም ሳዳምጠው ያው የሁለተኛ ጊዜ ስሄድ ደግሞ comment ኡን ዘግተዋለች። አንደኛው ጊዜ ስሄድ comment ኡ ክፍት ነበረ። የሁለተኛው ጊዜ ደግሞ ስሄድ ወደ 30 ከምናምን comment ነበረ። ያ ሁሉም comment ደግሞ እንዳለ ስድብ ነበረ። ያው ስድቡ ሲበዛባት comment ኡ ጥርቅም አድርገዋለች ማለት ነው። ስለዚህ ስድብ ያስጠላል። እንግዲህ ይሄ ስድብ በራሷ ስህተት በራሷ ጥፋት ስለሆነ ነው ያው የራሷ ተመልካች የሰደቧት ማለት ነው። ስለዚህ የተንቢ ይቅርታ ትጠይቅ። እውነቴ ነው የምላችሁ። ስለዚህ ሰው ናት፣ ሰው ሆኖ የማይሳሰት የለም። እናንተም ደግሞ የተንቢ ደጋፊዎች አትስደቡ። እሷም ተሳሰተች ማለት እሷም ተሳስታ ደግሞ እኛም መሳሰት የለብንም። እሷ ተሳደበችና እኛም መሳደብ የለብንም። ስለዚህ በአንድ በኩሏ ትክክል ብትሆን በአንድ በኩሏ ደግሞ ትንሽ አጥፍታለች ማለት ነው። መሳደብ አልነበረባትም። እንግዲህ የተንቢ ለምለም ተሳስታለች። ያው ሁሌም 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 ጥሩ ይናገራሉ ማለት አይደለም። ሁሌም ይሳደባሉ ማለትም አይደለም። ስለዚህ የተንቢ አጥፍታለች። ስለዚህ የተንቢ ተከታዮች አትቀየሟት፣ አትስደቧት፣ ፎቶዋን መዘቅዘቅም የለባችሁም። ስለዚህ ካጠፋች ይቅርታ ትጠይቅ፣ ለተመልካቾቿ ይቅርታ ትጠይቅ። ከዛ ውጪ ደግሞ ተከታዮችም ደግሞ እሷ ሰደበችኝ ብላችሁ እናንተም ደግሞ በተራችሁ መሳደብ የለባችሁም እላችኋለሁ። ውድ የሀገሬ ልጆች፣ ውድ የቻናሌ ተከታዮች እናንተም ባላችሁበት አላህ ይጠብቃችሁ፣ እኔም ባለሁበት አላህ ይጠብቀን። በሰላም እንደወጣንም ደግሞ በሰላም ይመልሰን ወደ ሀገራችን። ሰው ብዙ ነገር ያስባል፣ ብዙ ነገር ይናገራል። የአንዳንዱ ሰዎች መጥፎ ነገር ይናገራሉ። እኛ ደግሞ አረብ ሀገር የምንኖር ኢትዮጵያውያኖች አላህ ለሰላም በሰላም በደስታ ከቤተሰቦቻችን ያገናኘን። እውነቴ ነው የምላችሁ። ስለዚህ አንዱ ቢጠላን ደግሞ ግማሹ ይወደናል፣ ግማሹን ቢወደን ደግሞ ቤተሰቦቻችን ዛሬ መቼ ትሁን መቼ ይሁን ልጄ የምትመጣ፣ ዛሬ ነው ነገ ነው እያሉ ቤተሰቦቻችን ይጨነቃሉ ማለት ነው። ታውቃላችሁ ማንነታቸው የማናውቃቸው ሰዎች ይሰድቡናል። መጥፎ ነገር የሚሳደቡ ሰዎች አሉ። ስለዚህ እናንተ ብትጠሉን ደግሞ የምወዱን ቤተሰብ የሚያከብሩን ልጄ ምን ትሆን ይሆን ብለው እንቅልፍ አጥተው ምግብ ሳይበሉ ሳይጠጡ የሚያስታውሱን ቤተሰብ አሉን ማለት ነው። ስለዚህ አትሳደቡ። ስለዚህ ወገኖቼ በሰላም እንደወጣን በሰላም ወደ ሀገራችን ይመልሰን ሁላችንም ማለት ነው። በሰላም እንደወጣን ከቤተሰቦቻችን አላህ ይቀላቅለን ነው የምንላችሁ። ስለዚህ የተንቢ ተሳስታለች። ይህ ሰው ሆኖ የማይሳሰት የለም። ስለዚህ ወገኖቼ የተንቢን አትቀየሟት፣ ይቅርታ ትጠይቅ እሷም። ሁለተኛም ደግሞ አይለምዳትም ማለት ነው። ሁለተኛ እንደዚህ አይነት ስድብ እንደዚህ አይነት ንግግር ካፏም አይወጣም እርግጠኛ ነኝ ማለት ነው። ምክንያቱም የራሷ ተመልካቾች ከስር ቁጥጥ እያደረጓት ነበረ። በስድብ በምን ቁጥጥ አደረጓት ማለት ነው። ስለዚህ ሁለተኛ አይለምዳትም ማለት ማናችንንም ብንሆን እሷም ብቻ ሳይሆን እዚህ ጋር ሁላችንም በካሜራ ነው የምንጠቀመው፣ ሁላችንም ወጥተናል። ስለዚህ ጥፋት ካለብን ተመልካቾቻችን ቁጥጥ ካረጉን ሁለተኛ አይደግመንም ማለት ነው። ምክንያቱም ግዴታ ተመልካች ማክበር አለብን። እውነቴ ነው የምላችሁ። እኛ እኮ ትልቅ ቦታ የምንደርሰው በተመልካች ነው። ተመልካች ከሌለን እኮ ማደግ አንችልም፣ መፈመስ አንችልም። መፈመስ የምንችለው ደግሞ በእናንተ ብርታት ነው ማለት ነው። ስለዚህ ትልቅ ቦታ አድርሰውን አፈምሰውን ትልቅ ቦታ ስንደርስ ደግሞ ተመልካቾቻችን መርገጥ የለብንም ማለት ነው። እንደ አህያና ወይም ደግሞ እንደ ጭቃ መርገጥ የለብንም። እውነቴ ነው የምላችሁ የተመልካቾቻችን ውለታ መርሳት የለብንም። እነሱ እንኳን ቢያስቀይሙን እኛ ማመስገን አለብን። ትልቅ ቦታ ስንደርስ ተመልካቾቻችን ማመስገን አለብን። እውነቴ ነው የምላችሁ። ምክንያቱም share ያደርጉናል፣ subscribe ያደርጉናል፣ comment ያደርጉናል፣ like ያደርጋሉ፣ ያበረታታሉ፣ super chat ይልካሉ። ስለዚህ እነዚህ ተመልካቾቻችን ማስቀየም የለብንም። እውነቴ ነው የምላችሁ። ቪዲዮ ስንሰራ መጀመሪያ ካሜራውን ሳንከፍተው በፊት ማሰብ አለብን። አስበን ነው ቪዲዮ መስራት ያለብን እንጂ ምን ነው ካሜራ ከፍቼ ተመልካቾችን አስቀይማቸዋለሁ፣ እሰድባቸዋለሁ ብለን ማናችንንም መናገር የለብንም ማለት ነው። ምክንያቱም በተመልካቾቻችን ነው ትልቅ ቦታ የደረስን፣ በእነሱ በረካ ነው ትልቅ ቦታ የደረስን ብለን ተመልካቾቻችን ማሰብ አለብን። ተመልካቾቻችን ማስቀየም የለብንም። እውነቴ ነው የምላችሁ። ስለዚህ ለተመልካች ክብር ይኑረን። ለተመልካቾቻችን፣ ለተከታዮቻችን ክብር ይኑረን። ከትንሽ YouTuber እስከ ትልቅ YouTuber ያላችሁ እህቶቼ live ላይም ስትገቡ፣ ቪዲዮም ስትሰሩ፣ ማንኛውም ቪዲዮ ስትሰሩ ለተመልካች ክብር ይኑረን። ለተመልካች ክብር ይኑረን። እርስ በራሳችን ቅናታም አንሁን፣ ቅን እንሁን፣ ቅንቅናም አንሁን። ስለዚህ ወገኖቼ አንዱ ባጠፋና ሁሉም መሰደብ የለበትም። የሰደበ ወይም ደግሞ ያወጣም የረዳም ደግሞ ለብቻችሁ አውጥታችሁ መናገር አለባችሁ። አይታችኋል የተንቢን በሶስት በአራት ልጆች የመጣ ሁሉንም ሁሉንም አረብ ሀገር የሚኖሩ ኢትዮጵያኖች ጭፍልቅ አድርገዋል። ጭፍልቅ ጭፍልቅ አድርገዋለች፣ አንዱም ሳይቀር ማለት ነው። መኖሪያ ቤት የሚሰራ፣ ውጭ ላይ የሚሰራ፣ አግብቶ የሚኖር፣ ተፋቶም የሚኖር፣ ልጅም ያለውም የለውም ሁሉንም አንድ ላይ ጭፍልቅ ጭፍልልልልቅ ነው ያደረገችው ማለት ጭፍልቅ አድርገዋል። እና ከትንሽ YouTuber ኦች እስከ ትላልቅ YouTuber ኦች ያዙኝ ልቀቁኝ እያሉ ነው። ስለዚህ ወገኖቼ YouTube channel እስከከፈታችሁ ድረስ፣ እስከሰራችሁበትን ድረስ ለተመልካች ክብር ይኑራችሁ። ተመልካች አታስቀይሙ። እውነቴ ነው የምላችሁ። ተመልካች ክብር ይኑር። ከሁሉም ነገር ለተመልካች ክብር ይኑረን። ተመልካች እንኳን ቢያስቀይመን እኛ ደግሞ ለተመልካች ማስደሰት አለብን። ምን ነው አንዱ ተሳደበና አንዱ ብሩን አባከነና አንዱ አወጣ በጠጣበት ባጨሰበት ሁሉንም ኢትዮጵያዊ እንጨፍልቅ ካልን ይሄ ራሳችን እንጎዳለን ማለት ነው። ወገኖቼ እናስብ፣ እናሰላስል እላችኋለሁ። እንግዲህ የተንቢ ተሳስታለች። ሰው ሆኖ የማይሳሰት የለም። ስለዚህ ወገኖቼ አትስደቧት፣ ምከሯት። የተንቢ ሁለተኛ እንደዚህ አይነት ነገር እንዳትናገሪም እንዳትሰሪም፣ ሁለተኛ እንደዚህ አይነት ነገር ከሰራሽ እንቀየምሻለን ብላችሁ መምከር አለባችሁ። ስለዚህ በአንድ ዙር በሁለት ዙር ደግሞ የተንቢን አትቀየሟት፣ አትስደቧት እላችኋለሁ። ለማንኛውም አመሰግናለሁ።